አብዛኞቻችን ማለት ይቻላል ወይም መላው ኢትዮጵያዊ ስለ ሄቨን ሲጮህ ነበረ፣ ከኢትዮጵያዊም አልፎ ፈረንጆችን ጭምር። ሆኖም ግን በትላንትናው ዕለት የሄቨን ፍርድ ቤት ውሎ አሳዛኝ ውሎ ነበር የነበረው። ስለሱም ማስደምጣችሁ ይሆናል። እንዲሁም የተወዳጁ ቲክቶከር ጆን ዳንኤል እና አምስቱ ጓደኞቹ ጉዳይም የማነሳ ይሆናል። በትላንትናው ዕለት በአዲስ አበባ የእሳት አደጋ በድጋሚ ተከስቶ ነበረ። ስለዛም ጉዳይ የምናነሳ ይሆናል። እስከ መጨረሻው ከኔ ጋር ሁኑ። ወደ ጉዳያችን ከመግባታችን በፊት እንደተለመደው ሁላችንም ይህን ቪዲዮ like እናደርጋለን። ለዚህ ቻናል አዲስ ከሆናችሁ አሁኑኑ subscribe በማድረግ የደወል ምልክቱን አብሩ። ወደ ጉዳያችን እንመለስ። በመጀመሪያ ያስኩላችሁ መረጃ ሁላችንም ስንሳተፍበት የነበረው፣ ሁላችንም ፍትህ ለሄቨን ብለን ስንጮህ የነበረ፣ ከኛም አልፎ ከኢትዮጵያዊ ዜግነትም አልፎ ፈረንጆችም ጭምር እንዲሁም ታዋቂ ዘፋኞችም ጭምር እነ ካርዲቢ ሳይቀሩ ፍትህ ለሄቨን ብለው ድምፃቸውን ያሰሙበትን የሄቨንን የፍርድ ቤት ውሎ ማስደምጣችሁ ይሆናል። እንግዲህ የሄቨን የፍርድ ቤት ጉዳይ ከዚህ በፊት እንደምታውቁት ሄቨንን ለዚህ ያበቃት ተከሳሽ 25 ዓመት ተፈርዶበት እንደነበረ ሁላችሁ የምታውቁት ጉዳይ ነው። 25 ዓመት ተፈርዶበት ይግባኝ ጠይቆ እንደነበረ፣ ይህም ፍትህ ተጓድሏል ብላ እናቷ ወደ ሚዲያ፣ ወደ social media መጥታ ሁላችንም ድምፅ ሆነን እንደነበረ የምናውቀው ጉዳይ ነው። ትላንትና በዋለው ችሎት ተከሳሽ ከ25 ዓመት ወደ 21 ዓመት ቅጣት መጥቷል። 4 ዓመት ጭራሽ ተቀንሶለታል ማለት ነው። ለማንኛውም እስኪ ከሄቨን እናት የምትለውን ሰምተን እንመለስ።
የፍርድ ቤቱን ውሳኔ በጉጉት እየጠበቃችሁ ለነበራችሁ በተከታታይ ቀጠሮዎች ከአዲስ አበባ ባህር ዳር በመመላለስ በዛሬው ዕለት ከ25 ዓመት ወደ 21 ዓመት ተቀንሶለታል።
እንደሰማችሁት ነው። በሄቨን ጉዳይ ያለው ትክክለኛ መረጃ ይህ ነው። አንዳንድ ነገሮችን ልበል እኔ። አንድ ሌባ እኮ የሆነ ነገር ዘርፎ 10 ዓመት ምናምን የሚታሰር ሌባ አለ አይደል እንዴ? አጭበርብሮ ምን ብሎ የሰው ነፍስ አጥፍቶ በእንደዚህ አይነት ወንጀል ውስጥ አልፎ ደግሞ 21 ዓመት እንደኔ አመለካከት ያንሳል፣ በጣም ያንሳል። ትክክል አይደለም ባይ ነኝ። ህጉ በምን መንገድ እንደሚሄድ እኔ አላቅም። ስለ ህግ እውቀቱ ያላችሁ ሰዎች ልታግዙኝ ትችላላችሁ። ከዛ ውጭ እንግዲህ ያለው ነገር ይሄ ነው። እጅግ የሚያሳዝን ክስተት ነው የተከሰተው ባይ ነኝ እኔ። እናንተ ሀሳብ ካላችሁ ሀሳባችሁን በ comment ልታስቀምጡልኝ ትችላላችሁ። በዚህን ሰዓት እንደዚህ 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 ብለን ማብኳካትም አያስፈልግም። ምክንያቱም ማላውቀው ነገር ውስጥ ገብቼ እንደዚህ ነው ይሄ እንደዚህ ነው ማለት መልካም ነው ብዬ አላስብም። ህግ በራሱ የሚሄድበት መንገድ ይኖረዋል። አዎ፣ ህግን ሰዎች እንትን ሊያደርጉት ይችላሉ፣ ሊያጓድሉ ይችላሉ። ከሰዎች የተነሳ ህጉን ሊያጓድሉ ይችላሉ። ህጉ ትክክል ሆኖ ሳለ ሰዎች ደግሞ ህጉን ሊያጓድሉ ይችላሉ። So እንግዲህ ይሄ ከምንድን ነው የሚለውን ነገር ለማወቅ የህግ ባለሙያዎችን መጠየቅ ነው ወይም ደግሞ የህግ ባለሙያዎችን ማማከር ነው ባይ ነኝ እኔ፣ እዚህ እዛ ብለን ከማውራት ይልቅ ማለት ነው። እንግዲህ በሄቨን ጉዳይ ያለው መረጃ ይሄ ነው። ወደ ሁለተኛው መረጃ ስሻገር በትላንትናው ዕለት አዲስ አበባ የእሳት አደጋ ተከስቷል። እንግዲህ አዲስ አበባ ላይ በጣም በተከታታይ የእሳት አደጋ፣ እኔ ምን እየተከሰተ እንደሆነ እኔ ግራ ገብቶኛል ለራሴ ማለት ነው። መርካቶ ጀመረ፣ እንግዲህ ተዳርሷል ማለት ይቻላል። በጣም ብዙ የእሳት አደጋዎች ደርሰዋል። እንግዲህ ትላንትናም ቅዳሜ ዕለት ትላንት 4 ሰዓት ላይ፣ ከምሽቱ 4 ሰዓት አካባቢ ላይ የእሳት አደጋ ተነስቶ ነበረ። የእሳት አደጋም የተነሳበት ሰፈር ወደ 24 ሰፈር አካባቢ ነው የደረሰው የእሳት አደጋው። Screen ኑ ላይ እንደምታዩት በዚህ መልኩ የእሳት አደጋው ደርሷል። በወቅቱም የእሳት አደጋ መኪና ደርሷል፣ ግን የደረሰው በቂ አልነበረም የሚል መረጃዎችን ሲወጣ ነበረ። አሁን ግን በምን አይነት ሁኔታ ላይ እንዳለ እርግጠኛ አይደለሁም። የደረሰውንም ጉዳት ማወቅ አልቻልኩም። ያው የደረሰ ጉዳት ካለ ማሳውቃችሁ ይሆናል ወይ በ community ወይ ደግሞ በሌላ ቪዲዮ ተመልሼ የምመጣ ይሆናል ማለት ነው። ጥንቃቄ እናድርግ። አዲስ አበባ የምንኖር ሰዎች በጣም ጥንቃቄ ማድረግ ይገባናል ባይ ነኝ። እንግዲህ አንዳንዴ የሆነ እንደ አምልኮ አይነት ነገርም ያለው ይመስለኛል። ማለት የሆነ ነገር ሲፈጠር እዚያም እዚህም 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 ይደጋገማል። ብዙ ጊዜ አይታችሁ ከሆነ ጦርነት ሲጀመር እዚህም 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 ሁሉም ጋር ግጭ ግጭ ይሰማል። የሆነ ነገር ታያላችሁ። አሁን ደግሞ እሳት ተጀመረ አንዴ መርካቶ፣ ከዛ ያው በቃ እሳት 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 እና የሆነ እንደዚህ የሚደጋገም ነገር አለ። የሆነ ሰዓት ላይ ትዝ ይላችሁ ከሆነ የመኪና አደጋ በጣም በዝቶ ነበር። እዚህም እዛም በቃ የመኪና አደጋ ነበር የምትሰሙት እና የሆነ ተመሳሳይ የሆነ አይነት ነገር አለ። ብቻ ፈጣሪ ይቅር ይበለን።
ፈጣሪ ይህን ሰላሙን ያምጣልን ማለት እወዳለሁ። በዚሁ አጋጣሚ እናንተም መልካም ምኞታችሁን comment ላይ መጻፍ ትችላላችሁ። ወደ ሶስተኛውና ወደ መጨረሻው ጉዳይ ሲሄድ የነ ጆን ዳንኤል ጉዳይ ነው። ማለትም የቲክቶከሩ ጆን ዳንኤል እና አምስቱ ጓደኞቹ ጉዳይ ይሆናል። እንግዲህ የእነሱን ጉዳይ እየተከታተልኩ ቪዲዮ እንደምሰራላችሁ ታውቃላችሁ። ዝቅም ካላችሁ የእነሱ ቪዲዮ በሽ ነው ያለው። ከዚህ በፊት በ28 ፍርድ ቤት ውሎ ነበራቸው። እኔም ሰርቼላችሁ ነበረ ቪዲዮ። Maybe ብዙ ሰው አላየውም ይመስለኛል እሱም ቪዲዮ። አቃቢ ሕግም እንግዲህ ምስክር አቅርቦባቸዋል። እንግዲህ ምስክሮቹም ወደ 15 ምስክሮች ካልተሳሳትኩ ሳረሰው አልቀርም፣ እርግጠኛ አይደለሁም። ቪዲዮ ሰርቼላችኋለሁኝ፣ ዝቅ ብላችሁ ማየት ትችላላችሁ። 15 አካባቢ ይመስለኛል ካልተሳሳትኩ፣ 15 ሰው ምስክር አቅርቦባቸዋል በነ ጆን ዳንኤል ላይ። እንግዲህ እነ ጆን ዳንኤል ከዚህ በፊት ፍርድ ቤት ጉዳዩን አልፈጸምንም ብሎ ስለተከራከሩ የቀረቡትም ሰዎች ቃላቸውን እየሰጡ ይገኛሉ። በ28 እና በ29 ቃላቸውን ሰጥተዋል ማለት ነው። ከዛ በኋላ ያለው መረጃ ማግኘት አልቻልኩም። ለመች እንደተቀጠሩ መች እንደሆነ ማግኘት አልቻልኩም። ሳገኝ ቪዲዮ ምሰራላችሁ ይሆናል። ስለነሱ ጉዳይ ብቻ በአጭር ቪዲዮ ተመልሼ እመጣለሁ ማለት ነው። So እንግዲህ አቃቢ ሕግ ያቀረበው ምስክር እያዳመጠ ነው በሚለው እናልፋለን ማለት ነው። የነሱ ጉዳይ እዚህ ጋር የምታዩቸው screen ላይ ያሉት እነ ጆን ዳንኤል ናቸው። ወደ ፍርድ ቤት ሲሄዱ የነበረው ቪዲዮ ወጥቶባቸው ነው። እንግዲህ በዚህ በምታዩት መልኩ እነ ጆን ዳንኤልን እናያቸዋለን ወይም ደግሞ አሉ ለማለት ያህል ነው። ለዛሬ የነበረን መረጃዎች እነዚህ ሶስቱ መረጃዎች ናቸው። እናንተ ግን ኧረ አታፍሩም አይደል? እስካሁን እያያችሁ ቪዲዮ ለምንድን ነው like ያላደረጋችሁት? ምን እየሆናችሁ ነው? ምን አስባችሁ ነው? ቶሎ ብሎ like አድርጉ። ወይኔ እናንተ ደግሞ ከፋ፣ የእናንተ ከፋ እንዴ! እስካሁን subscribe አላረግም። የእናንተ ከፋ፣ የምሬ ነው ከፋ። አረ subscribe አድርግ እባክህ። ምን አከፍልበት subscribe ለማድረግ ምንድን ነው? Subscribe አድርግና በቃ family ኑ። ሌላ ጊዜ ደግሞ ተመልሼ እንድመጣላችሁ ከፈለጋችሁ የደውል ምልክቱን አብሩ፣ ካልፈለጋችሁ subscribe አድርጋችሁ እለፉ። በቃ ይመቻችሁ። ለማንኛውም በሌላ ቪዲዮ ተመልሼ እስክመጣ ድረስ ክፉ አያግኛችሁ፣ ክፉ እንደ ወንዝ ውሃ አልፏችሁ ይሂድ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌሊታችሁ ብሩህ ይሁንላችሁ እያልኩኝ እኔ በዚሁ እሰናበታችኋለሁ። Peace.